እሺ፣ يلا قولي።
እኔ ጠፍቼ ስለመጣሁት ያው አሁን እኩሌታዬ ነው ስላለኝ ነው። ያኔ ብር አንጭ ሆይ ነው። እንዴት ይታያል ነው?
ድጋሚ እስኪ አልሰማሽም አለ።
በባህር ጠፍቼ ስመጣ የመን ሁኜ ስደውልለት ስልክ ሲዘጋብኝ እዚህ ገባሁ እንደምንም ብዬ። አሁን እዚህ ከገባሁኝ እኩሌታዬ ነው የምትሰሪው ብር ብሬ ነው አለኝ። አሁን አንጪ አለኝ ብር ከ100 እስከ 150,000 ብር አንጪ አለኝ። ይህ እንዴት ይታያል?
ባልሽ ነው እንደዛ ያለሽ?
አዎ፣ የልጅ አባት ነው ባሌ።
እሺ፣ የምትሰሪው ብር የኔው ነው ያለሽ?
አዎ፣ የኔ ነው።
እቺ ትታይሻለች በደንብ እያት። በእኛ ሀገር 50 ሽልንግ ወይንም ስሙኒ ትባላለች። በእኛ እችን ማለት ነው እንዳሰጭ አሳዝኖሽ ከሰጠሽው ይቻላል። ነገር ግን ሴት ልጅ የሰራቸውን ገንዘብ ለባሏ ትስጥ የሚል አንድም እስላማዊ ማስረጃ የለም።
ለእኔ ወንጀልነት አይሆንም?
አይሆንም፣ በፍጹም አይሆንም።
ጠይብ እንዴት መለያየት እችላለሁ? ፍርድ ቤትም እዛ እያለን ብዙ ጊዜ እመላለሳለሁ። ፍርድ ቤትም ይሄን ነው ብሎ በአግባብ አይሰራም።
ላ እሱ የማስተዳደር አቅም ከሌለው ወይንም አሳማኝ ሸሪዓዊ ምክንያት ካገኘሽበት ፍች ለመጠየቅ የሚያስችል ያንን ፍታኝ ብለሽው አልቀበልም ካለ ሸሪዓ ፍርድ ቤት እንትን ማለት ካለ ፍቃዱ ነው የመጣችው። ካለ ፍቃዱ መምጣቷ አንዱ ወንጀል ነው ይሄ። ነገር ግን ለዚህ ወንጀሏ ገንዘቧን መመለስ አይደለም የሚጠበቅባት፣ በዚህ አይደለም የሚካካሰው። ካለ ፍቃዱ መሄዷ ወንጀል ነው።
ጠፍቼም የመጣሁት ማስተዳደር ስለማይችል ነው። እዛ ጭቅጫቄ ውስጥ ጠናብኝ ነው እኔ ጠፍቼ የመጣሁት። ጠፍቼ መጥቼ ስደውልበት
ቢሆንም እህት በእርሱ ኒካ ስር እስካለሽ ድረስ ጠፍተሽ መምጣት ሳይሆን በእርሱ ኒካ ስር እስካለሽ ድረስ ማስተዳደር አቅም ስለሌለው ነው አልሽ። ለምሳሌ ይሄ ለምሳሌ አሳማኝ ምክንያት ነው። ሰውየው ሚስት ይዞ ማስተዳደር አቅም ከሌለው፣ የሚያበላት የሚያጠጣባት ከሌለ የዛኔ ፍች መጠየቅ ትችላለች። የዛኔ ፍች ጠይቀው መጠየቅ ነበረብሽ አንቺ። ለምሳሌ እምቢ ካለሽ ሸሪዓ ፍርድ ቤት ሄደሽ ታስወርጃለሽ። ከዚያ ከእርሱ ኒካ ስር ስትወጪ የዛኔ ነው ከእርሱ ቤት
ሶስት ጊዜ ፍርድ ቤት ሄጃለሁኝ። ወላሂ ሶስት ጊዜ ፍርድ ቤት ሄጃለሁኝ። ያኔ ሁሉ ፋይሉን ያዘጋብኛል። ዙሮ እችላለሁ ይላል፣ አይችልም። ሶስት ጊዜ
ምንም ቢያዘጋ ይችላል። አንቺ ሄድሽው ቆይ የህግ ፍርድ ቤት ነው ወይንስ ሸሪዓ ፍርድ ቤት?
ሸሪያ ፍርድ ቤት። ሸሪያ ፍርድ ቤት ሄድኩኝ። ያው ዙሩ ሊሰራልኝ አልቻለም። ጭቅጫቄው ሲጠናብኝ ያው መጥቻለሁ። ግን እንዴት ነው የሚታየው? ስለ ብሩ ሁኔታ ነው። እኔ አሁን የኢትዮጵያ እንግዲህ ያለፈው አልፏል። እንግዲህ ያኔ የኔ ሀራም እና ሀላሉን ለማወቅ ነው። ብዙ ጊዜ ጠይቀሃለሁ፣ አታስገባኝም።
ማድረግ መሰለሽ ያለብሽ የሆነው ሆኗል። ኒካው እስካለ ድረስ ይሄ ሰውዬ ኒካው በሸሪያ ፍርድ ቤት እንዲወርድ ማድረግ፣ ወደ እርሱ መለሳለህን ካልሽ መመለስ ግልጽ ነው አይደለ? ኒካው እስካለ ድረስ እስካልፈታሽ ድረስ። አይ አልመለስም ካልሽ ደግሞ እንትን ማለት በሸሪያ ፍርድ ቤት ኒካውን ማስወረድ። እሺ፣ ይሄ ገንዘብሽ ግን የራስሽ ገንዘብ ነው። خلاص ገንዘቡ የራስሽ ገንዘብ ነው። እሺ።
እኔ ኒካውን ለማስወረድ ነው የምፈልገው። ሀቅ አለብኝ የለብኝም?
የለብሽም። ገንዘቡ የራስሽ ነው። ገንዘቡ የራስሽ ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ሸበካ ያልሰራልኝም በዋትሳፕ ወይ በኢሞ እያልክ ነው። በቃ ቁጥር አስቀምጥልሃለሁ፣ በውስጥ አናግረኝ፣ በውስጥ አናግረኝ። እሺ፣ በውስጥ ሻሃዳ ሲዛለህ ኢንሻአላህ። ሸበካ እምቢ አለኝ እያለ ነው። እሺ ወንድማችን።
እሺ፣ እሱ ጥያቄ ነበረኝ እና እኔ በሶላት እንደዚህ
እሺ።
ይሰማል አይደል ድምጼ?
ባሌ ከተለያየን 2 ዓመታችን የዒዳ አሁን የፈታኝ ዒዳ ምናምን የምትይው ልጅ፣ አዎ አለብሽ። ባልሽ በየትኛውም ጊዜ ቢፈታሽ የዒዳ ጊዜ እንዳለ ነው። እሺ፣ እኔንም በውስጥ አናግረው ስለ እሺ እናት በውስጥ አንድ ፊደል ጻፍልኝ። አንዴ ቆይ እናት፣ በውስጥ ስልክ ቁጥር እልክልሻለሁኝ። አንድ ፊደል ጻፊልኝ። እሺ።
አንድ ፊደል ጻፊልኝ፣ ስልክ ቁጥር እልክልሻለሁ። እሺ አቡበከር ቀጥል።
እሺ የእኔ ጥያቄ ሶላት እየሰገድን ምሳሌ ተሸሁድን ሁለት የመጀመሪያውን ተሸሁድ ምሳሌ ረስተን ሶላታችንን ስናጠናቅቅ ስጁደ ሳህው ነው አይደል መውረድ ያለብን? ያኔ ከማሰላመታችን በፊት ረስቸው ያኔ ባሰላምት መጨረሻ ላይ ከአሰላመትኩ በኋላ ያኔ እንትኑን ስጁደ ሳህው መውረድ አለብኝ ወይስ ሶላቱን መድገም ነው ያለብኝ?
ስንተኛውን ተሕያ ከረሳህ? የመጀመሪያውን ተሕያ።
የመጀመሪያውን። አዎ የመጀመሪያውን።
መልካም። የመጀመሪያውን ተሕያ ምን ይባላል? እርሱ يعني من واجبات الصلاة፣ ሶላት ውስጥ ከሚፈጸሙ ዋጅባቶች ከሚባሉ ነው የሚመደበው። أركان الصلاة ን ታውቃለህ አይደል? واجبات الصلاة፣ سنن الصلاة، مبطلات الصلاة، كل هذه يعني قد بينت في كتب الفقه. وعلى كل حال እንደ አጠቃላይ ሰውየው واجبات الصلاة የሚባሉትን ተግባራቶች ለምሳሌ የመጀመሪያው ተሕያ ከ واجبات الصلاة ነው። ቢረሳ ሶላቱ አይበላሽም። ነገር ግን ሊጠገን ይገባል። ካስታወሰ ሰውየው ሶላት ላይ ሆኖ መጨረሻ ላይ ወይ ከዚያም በኋላ ትዝ ቢለው ወዲያው ከማሰላመቱ በፊት ሁለት ስጁድ በመውረድ፣ እሺ እልክልሻለሁ፣ ሁለት ስጁድ በመውረድ ሶላትን መጠገን አለበት። ገብቶሃል አይደለም? ይህ ነው واجبات الصلاة።
አዎ።
ማን ነው أركان الصلاة ቢሆን ግን የረሳው ካስታወሰ እዛው ሶላት ውስጥ ነው። ያንን እንዳስታወሰ እያወቀ እንደረሳ እያወቀ በዚያው ሶላቱን ቢቀጥልና ቢያሰላምት ሶላቱ ውድቅ ይሆንበት። ግልጽ ነው አይደለም? ምክንያቱም أركان الصلاة ከተተወ አንዱም እንኳን ቢሆን ሶላቱ ውድቅ ይሆናል። የግዴታ ያ የተረሳው ሩክን ውድቅ ሆኖ በዚያ ላይ የተረሳው ረክዓው እንዳልተሰገደ ተደርጎ አንድ ረካ እንደገና ቆሞ ሰውየው አንድ ረካ አምጥቶ ከዚያ ከማሰላመቱ በፊት ሁለት ስጁዶችን ስጁድ ወርዶ ነው ከዚያ በኋላ ማሰላመት ያለበት። እንደ አጠቃላይ የመጀመሪያውን ተሕያ የረሳ ሰው ካስታወሰ ስጁድ ሰህው መውረድ አለበት። ካስታወስክ ስጁድ ሰህው ትወርዳለህ ሁለት ጊዜ። ግልጽ ነው አይደለም? ወዲያው ለምሳሌ አስታወስ ካሰላመትክ በኋላ ተክቢራ ትልና አላሁ አክበር ትልና ሄደህ ቁጭ ትልና እንደ ተሕያ ስጁድ ትወርዳለህ። ከዚያ ሁለት ጊዜ ወርደህ ማሰላም ገብቶሃል አይደለም? ይህ ነው። ነገር ግን ያስታወስከው ከሰዓታቶች ከምናምን በኋላ ቢሆን
ልክ እንዳየው Okay፣ ልክ እንዳሰላመትኩ ምሳሌ ትዝ አለኝ ያኔ ሰጅደ ሳህዊ ያኔ አለማድረግ የዛኔ ስጁደ ሳህዊና ሞልቼ ያኔ መነሳት እችላለሁ ማለት ነው።
ከሰዓታቶች በኋላ
Okay፣ በዚሁ ተመሳሳይ ደግሞ ማለት ነው እንደዚህ ምሳሌ ዙሁርን ሶስት ነው አራት ነው እየሰገድኩት እያልኩ በምጠራጠርበት ሰዓት አራት ያኔ አብዛኛው እንትን ልክ ሶስት እንደሆነ ብዬ አስቤ አራተኛውን ተነስቼ ሞላውኝ። ይህንም ግዴታ ያኔ ስጅደ ሳህዊ ያስፈልገዋል። በእንደዚህም ወቅት አንዳንድ ጊዜ መርሳት ችግር አለና ልክ ካሰላመትኩ በኋላ እንደዚህ ትዝ ቢለኝ ይህንም እንደዚሁ ሞልቼ መነሳት እችላለሁ ማለት ነው።
አዎ፣ መልካም ጥሩ ጥያቄ ነው የጠየቀው ወንድማችን። ብላችሁ ስሙ። በአብዛኛው ሰው የሚያጋጥመው ነገር ስለሆነ ሶላት በምትሰግዱ ጊዜ ዙሁርን ለምሳሌ አራት ረክዓ ነው አይደለም? እንደ አጋጣሚ የሰገዳችሁ ልክ መጨረሻ ላይ ምን ትዝ አላችሁ? ሶስትን የሰገድኩት ወይንስ አራት ብላችሁ ተጠራጠራችሁ። ከተጠራጠራችሁ ወዲያው ካስታወሳችሁ ሶስት እንደሰገዳችሁ ወዲያው ትቆሙና አንድ ረካ ዋናው ሳታሰላምቱ በፊት አንድ ረካ ትጨምሩና ከዚያ በኋላ እንደገና ከማሰላማታችሁ በፊት ሁለት ስጁድ ወርዳችሁ ስጁድ ሰው ማሰላመት። ሁለተኛ እርግጠኛ ከሆናችሁ ደግሞ አራት እንደሰገዳችሁ ምንም አያስፈልገውም ማሰላመት ነው። እርግጠኛ ከሆናችሁ ካስታወሳችሁ አራት እንደሰገዳችሁ ስጁድ ሰው አያስፈልገውም። ከተጠራጠራችሁ ደግሞ ሶስት ነው ወይንስ አራት ነው ብላችሁ መወሰን አቃታችሁ። ለመጀመሪያው ሶስት ነው በቃ ብላችሁ አልወሰናችሁ። ለመወሰን ካቃታችሁ ሶስት ነው አራት ነው በሚለው ላይ تبني على الأقل يعني تعتبر نفسك كأنك صليت ثلاث ركعات ثم تقوم وتجيب ركعة واحدة بعدين تسجد سجود السهو مرتين قبل التسليم بعدين تسلم. ሶስት ነው አራት ነው የሰገድኩት የሚለውን ከተጠራጠርክ ምንድን ነው ማድረግ ያለብህ? ሶስት እንደሰገድክ ታስባለህ። ከዚያ በኋላ ትቆምና አንድ ረክዓ ትጨምራለህ አራተኛ። ከዚያም በኋላ ከማሰላመትህ በፊት ሁለት ጊዜ ስጁድ ሰህው ወርደህ ከዚያ ታሰላምታለህ። ገብታችኋል አይደለ? ይህ ነው ስጁድ ሰህው። በዚህ መልኩ ነው ስጁድ ሰህው የሚወረድባቸው ምክንያቶች ሶስት ናቸው። አንደኛ الشك፣ ሁለተኛ اليقين፣ ሶስተኛ الزيادة والنقص والشك፣ ሶስቶቹ ናቸው። እሺ ጭማ ማን ነው ስትጨምር ጊዜ፣ ስትቀንስ ጊዜ፣ ስትጠራጠር ጊዜ አሁን በተገለጸው መሰረት ማለት ነው። ሶስት ነው አራት የሰገድኩት ብለህ ተጠራጥረህ ለምሳሌ ሶስት እንደሆነ ከወሰንክ እንትን አይደለ? ከዚያ አራት እኛ ተጨምርና ከዚያ እንደገና
እና አሁን ያኔ መጨረሻ ላይ
እሺ መጨረሻ ላይ እሺ፣ መጨረሻ ላይ ምንድን ነው ያልከው?
ያኔ ካሰላመትኩ በኋላ መጀመሪያ ነበር ያኔ ስጁድ ሳህው መውረድ ያለብኝ እና ግን ካሰላመትኩ በኋላ ልክ እንደ ተሸሁዱ ያኔ ረስቼ እንዳሰላመትኩት ይሄን ረስቼ ባሰላምትና ሳሰላምት ግን ወዲያው ትዝ አለኝ። ለዛ እንደ አዲስ ነው ሶላት መድገም ያለብኝ ወይንስ በስጁድ ሳህው መጨረሻ ላይ ካሰላመትኩ በኋላ ስጁድ ሳህው አድርጌ መጨረስ ነው ያለብኝ?
የረሳኸው ምንድን ነበር? እሺ፣ ከጨረስክ በኋላ አሰላመትክ። የረሳኸው ምንድን ነበር?
ያኔ ሶስት ነው አራት ነው በሚለው ማለት ነው። ከዛ
ከዚያ በኋላ ትዝ አለህ እንደገና
ሶስት ነው አራት ነው በሚለው ያኔ ጥርጣሬ ነበርና በቃ ሶስት ነው የሚለው አዎ። ከዛ አራተኛው
ካሰላመትክ በኋላ ሶስት እንደሰገድክ ትዝ አለህ አይደለ?
ሳልወርድ አሰላመትኩ።
እሺ፣ ችግር የለም። ስጁድ ሰህው ወዲያው ስጁድ ሰህው መውረድ ትችላለህ።
No ምሳሌ ሶስት ነው አራት Okay፣ ካሰላመትኩም በኋላ ያኔ ስጁድ ሳህው አድርጌ መጨረስ እችላለሁ ማለት መነሳት እችላለሁ።
ችግር የለም፣ ችግር የለም፣ ይቻላል። ለምሳሌ በኋላ ይላሉ።
ሰላም አለይኩም።
አለይኩም ሰላም። እሺ።
ኡስታዝ፣ ጥያቄ ነበርን።
መርሀባ። እሺ ወንድማችን ጨርሰሃል? መጀመሪያ አቡከርን አንዴ እንጨርስለት። አቡከር ጨርሰሃል?
አዎ ጨርሻለሁ። ግን አንዳንድ ሰዎች ለምን አስተካክላችሁ አትሰግዱም ከዚህ ሁሉ ጣጣ የሚል comment አይቼ ነበርና ይህን ሰው ሆን ብሎ የሚያደርገው ሳይሆን በሰው ልጅ ያኔ ፍጹም አይደለም፣ በስህተት ነው። ይህንን መረዳት አለበት።
መርሀባ። ሌላው ነገር ልታውቁ የሚገባው ሶላት ላይ የተፈጠረ ስህተት አንድ ረካ ላይ ቢፈጠር ስህተት ያን አንድ ረካ እንጂ እንትን የምታስተካክሉት እንደገና ሁሉ ማን ነው ሙሉ ውድቅ ነው ሊባል አይችልም። እሺ፣ ሙሉ ውድቅ ነው ሊባል አይችልም። ያ የረሳችሁበት ረካ አንድ ረካ ሩክን ከሆነ ለምሳሌ የረሳችሁት ከ14ቶቹ አርካኖች አንዱ ከተረሳ ሶላት ውድቅ ይሆናል። ሰውዬው አውቆ ከሆነ ያንን የተወው፣ ረስቶት ሳያስበው ከሆነ ግን ባያስታውስ ለምሳሌ በዛው እንደረሳው እንትን ቢል ሶላቱ ውድቅ አይሆንበትም። ካስታወሰ ግን ወዲያው ያንን የተሳሳተበትን ቦታ አንድ ረካ ብቻ አምጥቶ ይሰግዳል እንጂ ሙሉ በሙሉ ሌላው ሶስቱም ውድቅ ነው ሊባል አይችልም። እንደገና መድገም አይጠበቅበትም። ያለበትን አንድ ረካ ብቻ አስተካክሎ ይሰግዳል። ከዚያ ከማሰላመቱ በፊት ስጁድ ይወርዳል። እሺ።